ስገባ አይተኝ ከሆነ ነው።
ኤፍራታ ወጣች አልወጣች የሚለው ነገር በጣም አስጨንቆኛል። ኤፍራታ ከዚህ ቤት እንደምንም ብላ ካላመለጠች ዳግመኛ ያ የተረገመ ሰውዬ ካገኛት ስቃዋን ያበዛባታል። ኤፍራታ በመጥፋቷ በጣም ተናዷል። እንዲሁም ደግሞ ከውጭ ስገባ ኤፍራታ አየችኝ አላየችኝ የሚለው ነገር በጣም አሳስቦታል። ኤፍራታ ካየችኝ ሁሉም ነገር አበቃለት፣ እንዴት ነው ከዚህ ነገር እጄን የማወጣው እያለ ነበረ። እና ኤፍራታ ከዚህ ቦታ እንደምንም ብላ ከወጣች ግን ሉሊትና ሀፌት መግቢያችሁን ፈልጉ፣ እንደዛ እንዳሰቃያችኋት እሷም ታሰቃያቸዋል ብዬ ነው የማስበው። ምክንያቱም አሁን ላይ ያችን ጥሩዋን ጭምቷን የማትናገረውን የራሷን ነገር አሳልፋ የምትሰጠውን ኤፍራታ የምናያት አይመስለኝም። ምክንያቱም በጣም ስላሰቃዩት በልቧ ያለው አሁን መበቀልን ነው። እናም እንግዲህ ሀፌት ደግሞ በጣም ሲበዛ አስመሳይ የሆነ ሰው ስለሆነ ናታንን መኪና ውስጥ እንደዛ ራሱን እስከሚስት ድረስ ሲያሰቃዩት ቆይተው ከዛ ደግሞ አንስተው ቱቦ ውስጥ ጥለው ሂደው እሱን ምንድን ተፈጥሮ ነው ጓደኛ አይደለህም ወይ ልረዳ እያለው ነበርና ከአስመሳይ ሰው ፈጣሪ ይጠብቀን። ናታን እንግዲህ የቻለውን ሁሉ አደረገ። ደከመው። ድርጅቱን በስሜ አድርግ ኤፍራታን እለቃታለሁ አለው። ያንን ነገር ደግሞ እንግዲህ ወረቀቱን ሰጠው። ግን ገና ብዙ ነገር እንደሚጠብቀው እንደሚጠይቀው ነው የነገረው እና ደከመኝ እያለ ነበር። አሁን ላይ ግን ኤፍራታስ ናታንን ትረዳዋለች? ቤዛን ለምንድን ነው ያገባኸው ብላ ስትጠይቀው ላንቺ ይህንን ነው ሲላት ደግሞ ኤፍራታ በሱ ላይ ትናደድበት ይመስለኛል። እና ሀረግ ድራማ በጣም ደስ የሚል ልብ አንጠልጣይ የሆነ ድራማ ነው። እናም እንግዲህ ትናንትና ማታ ለቀው ሲያበቁ መልሰው አጥፍተውት ነበር። ዛሬ ተለቋ ማለት ነው። እና ውድ ቤተሰቦች ሀረግ ድራማ እንዴት አያችሁት? ኤፍራታ ትወጣለች አትወጣም የሚለው ነገር በጣም አስጨንቆኛል። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። እንግዲህ ሉሊት ባለፈው ላይ ኤፍራታን በጥፊ ስትመታት ከዚህ ከወጣሁ አንቺን እበቀልሻለሁ እያለቻት ነበረ። ትናንትናም እንግዲህ ሀፌት ደውሎ ለሉሊት ኤፍራታ እንደጠፋች ሲነግራት በጣም ደንግጣለች። እንግዲህ ስጋዬ ሊቃረጹት ነው ወይ እዛ ሰውየው እዛ ኤፍራታ እያለች ነበረ። እናም እንግዲህ የሉሊት መልቀሻ ቀን እየደረሰ ነው። ሉሊት አሁን በዚህን ሰዓት ቤተሰብ የላት፣ ብቻዋን ናት፣ ሰው የላት፣ ጠያቂ የላት። እናም እንግዲህ ሀፌትም ልክ እንደሷ ነው። እነሱ ደግሞ በተራቸው ናታንና ሀፌትን እንደዚህ እንዳስለቀሱ እነሱ ማልቀስ አለባቸው። ግን የኤፍራታ ስቃይ ለምንድን ነው እንደዚህ ያልገባኝ ነገር እኔ ማለት ነው። እንግዲህ የናታን አባትና የቤዛ አባት ባደረጉት ግፍና መከራ ኤፍራታ የምትሰቃየው ለምንድን ነው? ድርጅት ያላት ቤዛ፣ መኪና ያላት ቤዛ፣ ብር ያላት ቤዛ። ኤፍራታ እኮ ሀጠ አቶ መስፍን አሳድጓታል። ነገር ግን እንደሚገሉት እያወቀ ያንን ብጣሽ ወረቀት እንኳ ጽፎ ሲያስቀምጥ ኤፍራታ ጋር እንዳትጣሉ እንጂ ያለው ለኤፍራታ አካፍሌት እንኳ አላላትም። ግን ይህ ሁሉ ነገር ዋጋ የምከፍለው ናታንን ስላፈቀረች ነው ወይንስ ደግሞ ናታን ሀፌት ናታን ኤፍራታን በጣም ስለሚወዳት በእሷ በኩል ያለውን ንብረታቸውን ሁሉ ለኤፍራታ ሲል ያደርገዋል ብሎ ስላሰበ ነው። እኔ እዚህ ጋራ ግን በጣም ግራ ገብቶኛል። እንዴ እየተሰቃዩ ያሉት እኮ ሁለቱ ብቻ ናቸው፣ ናታንና ኤፉ ማለት ነው። እናም የዚህ ቤት ድራማ መጨረሻው ናፍቆኛል። ናታን እንዲሁም ደግሞ ፂ እንግዲህ መጨረሻ አካባቢ ላይ ናታን ላይ ቤዛ ስትጮህበት እሱ ላይ ለምንድነው የምትጮሂው? አሁን ያለበት ጥሩ ስሜት አይደለም ብላ ስትላት ፂ መሀል ስትገባ ይሄ ባለ ትዳሮች ነው አትግቢ በኛ መሀል ብላት ነበር። እና መጨረሻ ላይ ግን ናታን ጥሏት ሲሄድ ይህ አይረዳኝም ስትላት ሀፌት ይረዳሽ ብላለች። አሁን ላይ ፂ ቀስ በቀስ ልጁም የሀፌት እንደሆነ ካወቀች እንግዲህ ቤዛዬ ውሃ በላት ማለት ነው። ፂም በጣም ተቀይራለች። በዚህ ክፉ ጊዜ ከወንድሟ ጋራ በመሆኗ በጣም ደስ ብሎኛል። ምክንያቱም ተረድተዋለች። እሷ እንዳደረገችው እራሷን እየወቀሰች ነው። ለምን አደረግኩት ለምን አደረግኩት የሚለው ነገር ራሷን እስከ በጣም በቃ እስከምጠላ ድረስ እያደረገት ነውና ሀረግ ድራማን።